ጊዜ ለቀልድ ብላችሁ የምትጀምሩት ነገር ከባድ ነው።
በቃ ቪዲዮ ይውጣ መሰለኝ ቶፋ።
በቃ ተው ዝጋው በቃ። ሰላም ፍቅር ውድ ለልጅ ቶፊቅ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? ምን እንደምልህ ሁሉ ግራ እየገባኝ ነው። ብቻ ላለፉት ትንሽ ቀናት ለእናንተ ቪዲዮ አላደረስኩም ነበረ። ሁላችሁም ታውቃላችሁ። ቢያንስ ስንት ቀን ይሆነኛል ልጆ?
ቢያንስ 10 ቀን ከ9 ቀን እንደዚህ።
10 ቀን ነው። የመጨረሻው ቪዲዮ የእንትኑ የሃይማኖቱ ጉዳይ ነው። የሃይማኖት ቢያንስ የሆነ ቪዲዮ ሰርቼላችሁ ብዙዎቻችሁ ወዳችሁት ነበር። ከዛ በኋላ ግን ምንም አይነት ቪዲዮ ለእናንተ አላደረስኩም እንደምታውቁት። ያንም የሆንኩት በራሴ የሆነ ትንሽ በሰውነቴ ላይ ትንሽ ጉዳት ስለደረሰብኝ ነው። በፌስቡክም በኢንስታግራምም እንዲሁም በተለያዩ social media ዎች ጠይቃችሁኛል። ቶፊቅ ምን ሆነ ነው ቪዲዮ አልሰራህም ምናምን ያላችሁኝ አላችሁ። ይህን ነገር እንደዚህ እንደሆንኩ የሚያውቁት ቤተሰቦቼ እና ትንሽ የቅርብ ጓደኞቼ ናቸው። ያለፉት ጊዜያት ከባድ ነበሩ ለእኔ። ምን ብዬ እንደምነግራችሁ አላውቅም። ቢያንስ 5 ቀን ምናምን ሆነኝ እንደዚህ ሰውነቴ ላይ እንደዚህ ጉዳት ከደረሰብኝ። ከዛ በኋላ ማንኛውም ወደ ሚዲያ መጥቼ አላውቅም። እንዲሁም የተሰሩ ቪዲዮዎች ነበሩ። እነዛን ሁሉ ራሱ ወደ እናንተ አላደረስኩም። ቢያንስ የሆነበት ምክንያት የራሴ የቅርብ ሰው ከምለው ነው። ያሚ ታች እግሬን እስኪ እንትን በይልኝ አስተካክል። እየነዘነዘኝ ነው።
ትራስ ልጨምርልህ?
ተይ ተይ፣ ቀጥ ስል ያመኛል። ይሄ ብቻ አይደለም። ተይ በቃ ፓራስታሞል ትንሽ ቁልቁል
ያዘዙልሃል። ቆይ ላምጣ።
ቆይ ትንሽ ሲሰማኝ እና ተመልካች ምን ላይ እንደነበርኩ ሁሉ ጠፋኝ። የሆነ ምን ፓራስታሞል ስለዚህ
ዋጠው። እሺ።
ቆይ ልጨርስ አንድ ጊዜ። እና ከ3 ወሩ ነው ምናምን፣ ከ3 ወር ከስንት ወር ቢያንስ አሁን አራተኛው ወሩ ምናምን መሰለኝ፣ ከ4 ወር ምናምን በፊት የሆነ ጓደኛ ያስተዋወቂያችሁ ነበረ ወይም ፍቅረኛ ናት ብዬ ያመጣኋት ልጅ ነበረች ማሪና፣ ታውቋታላችሁ። በእሷ ምክንያት ነው እንደዚህ የሆንኩት። እሷ ማሰባበት አይደለም። ያው አንዳንድ ጊዜ ነገሮች ይገናኛሉ ሳታስቡ። ቢያንስ ማሪና ጓደኛዬ ናት ብዬ ካመጣሁላችሁ በኋላ የተለያዩ ቪዲዮዎች ሰርተናል። የ couple ኦች፣ ሀረር ይሄርን፣ Valentine፣ በጣም ብዙ ቪዲዮዎች ብዙዎቻችሁ አምናችሁናል። እንዲሁም የተለያዩ አስተያየት ሰጡን ነበር። ከዛ በኋላም prank ነው ብለን የማሪናና የኔ የፍቅር ግንኙነት ውሸት ነው ብለናችኋል። ከዛ በኋላ ብዙዎቻችሁ ተደስታችኋል። Comment ኣችሁንም አይቻለሁኝ። ብዙዎቻችሁ ተደስታችሁ ነበር። ግን ከዛ መካከል የሆነ ያልነገርናችሁ ነገር ነበረ። እሱም ማሪና ጓደኛ ነበራት። ጓደኛዋም ያው የኛ ጓደኛ ነው፣ አብሮ ነው እንደዚህ ቪዲዮ ስንሰራ ይህን ሁሉ የተለያዩ የቤት መጣይ ስንል በአንድ ነበረ። በካሜራማን እንዲሁም በተለያዩ በ lightman በተለያዩ ስራዎች ያግዘን ነበረ። Even እሷና እኔ እንደዚህ ተቀራርበን ስንሰራ እንደዚህ normal ኡን የመነካካት part ሲኖሩ እኛ ለራሱ ይከብድን ያው እንዳንሳቀቅ እያለ እሱ ነበር የሚያግዘን። እንደዚህ አርጉ፣ እንደዚህ አርጉ፣ እንደዚህ አርጉ እያለ እንትን ይለን ነበር። ግን አሁን ወደ መጨረሻ አካባቢ የሆኑ ግጭቶች መጡ። ቢያንስ ምን ልበላችሁ prank ነው ሲለቀቅ አካባቢ እንኳን normal በአንድ ነበርን። ካሜራ ቪዲዮ ላይ ምናምን አይቀርብም እንጂ ማለት ነው። ማለትም ከካሜራ ጀርባ ነበረ። ከዛ በኋላ ብቻ የሆነ ነገር ተነጋገርን። ይህን ያክልም እንትን ይወጣል ብዬ አላሰብኩም ያለማዋሸት። ከዛ አሁን prank ነው የሚለው ተለቀቀ። እንደምታዩት prank ነው የሚለው የተለቀቀው ስንት ቀን ይሆናል ልጁ? ቢያንስ ቪዲዮ check ገብታችሁ ማድረግ ቻላችሁ። 15 ቀን ይሆን?
አይ ከዛ በላይ።
አዎ 15 ቀን 17 ነው ቢያንስ። ከዛ በኋላ ማሪናም ጋር ተገናኝተን አናውቅም። ሌላም ቪዲዮ ሰርተን አናውቅም። ከዛ እሱ ምንም የቲክቶክም አቁመናል። ይህን ያክልም ሲጀመር ውሸት መሆኑ ከተናገርን በኋላ ይህን ያክልም እንትን የሚል ቪዲዮ አልሰራም።
ከዛ በኋላ ትንሽ የሆነ የተደባበርንበት part ነበረ። አሁን ነገሩ ቢያንስ በጣም ከፍተኛ ደረጃ የወጣው ማሪና ከስንት ቀን ነው? ከ4 ቀን ነው ከ5 ቀን በፊት የሆነ ቪዲዮ ለቃለች። ምንድነው እሱ የሚለው? ከልጅ ቶፊቅ ፍቅር ይዞኛል የሚል ቪዲዮ ነው። እሱ ደግሞ ሲደረግ ያው ቲክቶክም ዩቲዩብም ላይ ታውቃላችሁ ይቆራረጣል። ብዙ ቦታ ላይ ተለቀቀ። ቢያንስ እሱና እኔ ከዛ ጋር በጣም እንትን አለ። ልጅቱ በእርግጥ የሰራችው እንደ prank ወይም እንደ ቀልድ አድርጋ ነበረ። ግን ያው እሱም በዛ አላሰበውም መሰለኝ እኔ ጋር ደውሎ ጓለ። እዛ አይ እንደዚህ ነው እሷ ለ prank ብላ ነው እንጂ በዚህ ግንኙነት ኑሮና አይደለም። አንተም ስታየው እስከዛሬ የነበረው ቪዲዮ እንደዚህ ነው፣ በአንድ ስንሰራ ከጀርባችን ነበር፣ እንዴት እንደዚህ ታስባለህ ምናምን ብለን ያው እኔም ጋር የሆኑ የተለያዩ መልሶች ተመላለስን። እዛ እሷም prank ነው ምናምን ብላ ሌላ ቪዲዮ ለቃለች መሰለኝ። አንተ ሌላ ቪዲዮ ለቃለች ምንድን ነው?
ከዛም በኋላ እህቴ ጋር ምናምን ብላ
አዎ እህቷን ያሚነ ዮሐስኝ እስኪ እና እህቴ ናት። እዚህ ጋር እንትን አለ መሰለኝ ያሚ ክፍት ነው። እና እህቴን አመጣው ምናምን ብላ ይቅርታ ጠይቃ በዛም ይሄኛውን ያለችው ውሸት መሆኑን ተናግራ ነበረ። እንዳታበዡ ትንሽ። ቅድም የዋጥኩት ይህንን ይማረራል። እና እህቷ ጋር ይቅርታ የጠየቀችበት ቪዲዮ ላይ ብቻ ውሸት ነው፣ ይሄን prank ነው፣ ቶፊቅን አፈቅረዋለሁ ወይም በግንኙነታችን ወይም እስከ ዛሬ የነበረው prank አይደለም ምናምን ያልኩት ውሸት ነው ምናምን ብላ ለቃለች። ልጅየው በዛ እንትን ብሏል። እኔ ጋ ያው እንደነገርኳቸው ደወለልኝ እንዴ እንዲህ ሲለኝ አይ እንደዚህ አይደለም አንተ ይሄ ሁሉ ጊዜ እያወቅህ እንዴ እንደዚህ ተጠረጥረኛለህ ብለን ያው ወንድ ልጅ ናችሁ የሆነ ነገር ሲናገራችሁ የሆነ ትነጋገራላችሁ። እኔ በ normal እንደዚህ ብዙ ጓደኛ ነን፣ ብዙ ጊዜ ያሳልፈናል፣ የተለያዩ ቦታዎች በቃ በዚህ ደረጃ አልጠበቅኩትም። ትላንት ወዲያ ነው ከስንት ቀን ከ4 ቀን ነው ከ5 ቀን በፊት ፍጥሪያ ጠርተኛለች ማሪና። ፍጥሪያ ና ቶሎ ብላ ጠራችኝ። ከዛ በኋላ ሄድኩኝ። ፍጥሪያ እንትን አለ ጓደኞቹ ደውለውለታል። ገብቷቸዋል። አሁን ማሪና እና እኔ በዛ ባሳለፍናቸው ጊዜያት እንደ እህት እንደ ወንድም ነው ወይም friendship ጓደኛ ነን። ጓደኞቻችሁ ጋር የሆነ ትጠራራላችሁ። እናንተ እኮ አንድ ሴት ጋር ብቻ የምትቀራረቡ ግዴታ ፍቅረኛ ሆናችሁ አይደለም። ምን ልበላችሁ እንደ ጓደኛ የምትታዩ ሰው ይኖራል። በአንድ እናንተ አሁን በራሳችሁ በኩል የሆነ ጓደኛ አይኖራችሁም፣ ግዴታ ሰው ጋር በፍቅር አትተያዩም። በዛ mood ነው። ስለዚህ ማፍጠር ያለችኝ ጠራችኝ፣ ሄድኩኝ። አጋጣሚም ደግሞ ቤቷ አልነበረም። ቤቷ ቢሆን እሺ በሌላ ይጠርጥር፣ ውጭ ላይ ነው፣ ህዝብ ፊት ነው። አፈጠርን። እዛ ደወለልኝ። እዛ በቃ እገልሃለሁ ምናምን ብሎ እንደዚህ አለ። እዛ እኔም አንተ ምንድነው እንደዚህ ቀልድ በቃ ምን ልበል ፍጥሪያ ጠራችኝ ሄድኩኝ። ስለዚህ እንደዚህ በጣም እንትን ሲል እኔ መለስኩ ለብቻ እኔ በሌላ አላሰብኩትም። በቃ ስንገናኝ እናወራለን ብዬ ነው የዘጋሁት። ከዛ እሺ ብዬ ወደ ሰፈር መጣሁና ሰፈር ላይ parking አለ። አጋጣሚ እኛ ሰፈር ላይ የሚሰራ መንገድ አለና ብሎኬት እንሰራል ብለው መኪና ማግባት አይቻልም። Parking አቁሜ ወደ ሰፈር እየገባሁኝ ጭቃው ጋር ስደርስ እዛ የሆነ አናገሩኝ። አቤት ብዬ ስዞር ምን እንደው አላውቅም። እዚህ አካባቢ ላይ ነው በቃ ሲመታኝ ወደኩኝ። ራሴን አላውቅም ነበር። ከዛ በኋላ በቃ ከደበደብኩበት አምስት ስድስቱ ነው ናቸው። እኔን አታውቀኝም። በቃ ሌላ ሰው ነው የሆነብኝ። እኔ ያ ጓደኛ አብሮ የበላን አብሮ የጠጣን እንጂ ያ አልመሰለኝም። ከዛ በኋላ እንደዛ አድርጌ እዚህ ጋር ሲመጣ አይኔን በብረት እዚህ ጋር እጄ እንደምታዩት እዚህ አካባቢ ፈነካከተኝ። እዛ አጋጣሚ የሆነ ባለባጃጅ ከዚህኛው መስመር የሚመጣ ነበር። ሲያበራባቸው እየሮጡ ሄዱ። ሆስፒታል ወሰዱኝ። እዛ ለትንሽ ሰዓታት ራሴን አላውቅም ነበር። ጓደኞቼ ተጠርተው ምን ብለው ስልኬን ሁሉ ያለኝ በቃ ንብረቴን ወስደውታል። የሚገርማቸው ብርም ስልክም ወሰዱት። እኔ ስለ ስልኩ ስለምኑ ምንም እንትን አላለኝም ነበር። ግን ጓደኛቸው ሆኖ እንደዛ ቢያንስ ቪዲዮ ስንሰራ አብሮ ባይኖር አብሮ ባይበላ አብሮ አይጠጣ ታውት እኛ ጋር ባይሆን እኛ ጋር ሰርታ እሱ ጋር ነው የምትሄደው። በእርግጥም አሁን normal እናንተ ለምታውቅ ከውጭ ናችሁ ቪዲዮ prank ነው ስንላችሁ ሁሉ ያላመናችሁ አላችሁ። ግን እንጃ ብቻ እንደዚህ ብዬ ምን ለማለት እንደምፈልግ እኔ እንጃ። የምናገረው ሁሉ ነው የጠፋኝ።
ያጋጥማል። ተዋቸው። ልክ ልካቸው እንዲገባ
አይ ችግር የለውም። እኔ ልጁን የሆነ ነገር ማስደረግ ምናምን አላቃተኝም። ግን
እንደዚህ ቀልዶ አይቀርም። ችግር የለውም።
አይ ጓደኛ ላይ ናችሁ እንጃ ሰዓቱ በቃ እባክህ
ኧረ ቶፋ እንዴ እንደዚህማ አትሁን።
ሶፍት እስቲ በቃ ለማንኛውም እንደዚህ የሆንኩት በቃ ለእናንተ ቪዲዮ ያላደረስኩላችሁ ወይም ያልሰራሁላችሁ በዚህ ምክንያት ነው። ይህ እንድታውቁት ስለፈለግኩ ነው። እኔ አልሐምዱሊላህ ተሽሎኛል። አሁን የመጀመሪያው ከነበርኩበት ምናምን አሁን ደህና ነኝ። ብቻ አንዳንድ ጊዜ ለቀልድ ብላችሁ የምትጀምሩት ነገር ከባድ ነው።
በቃ ቪዲዮ ይብቃ መሰለኝ ቶፋ።
በቃ ተው ዝጋው በቃ።